እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፍ አርሞውዬ።
ጥቅምትና ህዳር ቢያዋልል ምንጭ ዳር፣ ታኅሳስና ጥር አውድማ አስለቅልቆ ጥሪት የሚያስቋጥር፣ የካቲት መጋቢት መኸር አስከትቶ ቢያበስል እንደ አቃቢት፣ ሚያዝያና ግንቦቱ ተርቲበኛው ቀርቦ ወርዶ ረከቦቱ፣ የላም ልጅ በዋንጫ ቢቀርብ ስልባቦቱ፣ ሰኔ ሐምሌ ነሐሴ እንደ ቄስ ምናሴ እያረበረበ ደግሞ እየወረበ ሰማይ በበረቀ ታርሶ ርሶ ሲስረቀረቅ ከራሱ እስኪታረቅ ሁሉም እንደ ግብሩ ሁሉም እንደ ሙያው 12ቱም ወር እዮሃ አበባዬ መስከረም ሲጠባ ያኔ ነው ገበያ፣ ያኔ ነው መታያው፣ ያኔ ነው ማባያው። ደስ ይላል መስከረም። ገጣሚ ሙሉጌታ ተስፋዬ። መስከረም የተከናነበው ሁሉ የሚገለጥበት፣ ተፈጥሮ በአበቦች የምትታይበት፣ ዘመድ የሚጠራራበት ነው። የጠራ ሰማይ ኩልል ያለ መስክ በዓይን የሚሞላበት ደስ ይላል መስከረም።
እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፍ አርሞውዬ።
ሊቃውንት መስከረምን ሲፈትቱት መስ አለፈ ከረመ ይሉትና ክረምቱን ማስከረሚያ የጥቢ መባቻ ወርህ ይሉታል። ዘመን መለወጫነቱን አዲስነቱን ሲገልጡ የ13 ወር ጸጋ ያሰኙን የኢትዮጵያ ቱሪዝም አባት አቶ ሀብተ ሥላሴ ታፈሰ ናቸው። ኢትዮጵያ የ13 ወር ፀሐይ እንድትባል በጳጉሜን አድርገዋል። ካህሳዬ ገብረ እግዚአብሔር ቀዳማይ ርዕሰ ክራሞት፣ መቅድመ አውርህ፣ ርዕሰ አውደ ዓመት፣ የክረምት ጫፍ መካተቻ፣ የመጸው መባቻ ይሉታል መስከረምን። በመስከረም ሌሊቱ ከቀኑ እኩል ነው። ዘመን አዲስ ይሆናል፣ እቅድ ይወጣል፣ ሰውም አብሮ ለመታደስ።
እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፍ አርሞውዬ።
ደህና ከረማችሁ ልንባባል ነው። ክረምቱ ሊያበቃ ነው። ውሃ አዝሎ ሲንከራተት የነበረ ምድር አንድ አፍታ ሊያርፍ ነው። ደራሲ በዓሉ ግርማ ደራሲው በሚለው ልቦለዱ በነሐሴ ዝናብ ጳጉሜን ስትለቃለቅ መስከረም ከነብራው ብቅ ሲል ያለውን ድባብ እንዲህ ይገልጸዋል። ጠፍ እያለ መጣ ምድሩ፣ ወንዙም እየጠራ ኩል መሰለ ሰማዩ፣ ሜዳው ጋራው ሸንተረሩ ወርቃማ የአደይ አበባ ካባ ለበሰ። ደመራ ተደመረ ተቀጣጠለ ችቦ፣ እዮሃ አበባዬ መስከረም ጠባዬ ተባለ። መስከረም ጠባ። የመስከረም ጮራ እንቁጣጣሽ ብላ ተጋለች እንደ ጮራይቱ። የወርሃ መስከረም ብሩህ ተስፋና ስሜት በምድሪቱ አስተጋባ ይላል። በእርግጥም መስከረም በአበባው ሰርግ በጭብጨባው ይታወቃል። የጸደይ ወቅት መጥቶ አበቦቹን እስኪያደርቃቸው ድረስ ምድሩ የአበባ አዝመራ ሊመስል ምንም አይቀረውም። ተራሮች አበባቸውን አቅፈው ሲታዩ ቁልቁል ወርደው ገጸ በረከት ሊሰጡ የተሰናዱ ይመስላሉ። የእንጉርጉሮ ዜማዎች ይዘጋሉ። በምትኩ እንደ ፏፏቴ እየነጠሩ የሚንሿሹ ግራር ላይ እንደወደቀ መብረቅ ከሩቅ የሚሰሙ ሙዚቃዎች ይከፈታሉ። አታሞና ድለቃ የበዛባቸው የረገዳ ስርዓት ያላቸው ምቶች በቴፑ አፍ ይለቀቃሉ። አዲስ ልብስ መልበስ የሕፃናት ወግ ይሆናል። የክረምት ነፋስ የመታቸው ልብሶች ፋታ ያገኛሉ። በውሃ የለዘበው እንደ ተነከረ ባቄላ የተጨማተረው የገረረው ገላ ይነቃል። አድማሱን እየተረተረች የወጣችው ፀሐይ የተጫጫነ አካል እየተኮሰች ስትወርድ ደገኛውን ሁሉ ቆላ የወረደ ታስመስለዋለች። ገብረ ክርስቶስ ደስታ መንገድ ስጡኝ ሰፊ በሚለው የግጥም መድበሉ ላይ አንተነህ መስከረም ይለዋል ግርማውን ጥላውን። ማለቂያ በሌለው ደማቅ ሰማያዊ ከሩቅ ያለው ጋራ ተነክሮ ሐምራዊ፣ በዚያ ላይ ደመናው እንደ ጥጥ ተነድፎ እየተራራቀ ሲያንዣብብ ተቃቅፎ አንተነህ መስከረም የሐምሌን ጨለማ የነሐሴን ዝናም የሻርከው አንተነህ በብርሃን ውበትህ ይለዋል። በገጣሚው ዝንባሌ ተነስተን ብንደመድም ፍጥረት ሁሉ ቅዱስ ቅዱስ የሚሉት ወርህ ነው። ያንቀላፋ የሚነቃበት፣ ቦግ ያለ ህዋ፣ የደረቀ ምድር፣ የእሸት በረከት የያዘ ማሳ የሚታይበት። ገብረ ክርስቶስ ይቀጥላል። የደስደስ ያሰሙ ንቦች ይራኮቱ፣ ይንጠራሩ አበቦች ይንቁ ይከፈቱ፣ አንበሳና ግልገል በውስጡ ይፈንጩ፣ ከብቶች ሳሩን ይንጩ፣ ይጨብጨብ ለዝናህ፣ ይጨብጨብ ለስራህ፣ ይጨብጨብ ለመልክህ። አንተነህ መስከረም ዘመን የምታድስ አስጊጠህ በቀለም።
እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፍ አርሞውዬ።
ጭፍና የሞላው ህዋ፣ ነዝናዛ ዝናብ፣ በጭቃ የላቆጠ ምድር፣ የሚደነፋ ጎርፍ፣ ጤዛ ያከረሰሰው እጽዋት፣ ቆፈን የመታው ገላ የክረምት ገጽታዎች ናቸው። ነሐሴ የጨለማ በርኖሱን ሲጥል፣ ጳጉሜን ከመስከረም ቤት ተለቃልቃ ስትገባ ሁሉም የፀሐይ መስኮቶች የተከፈቱ ይመስላል። ብርሃን በአገራችን ይጥለቀለቃል። ነፍስ ያለው ሁሉ በህዋው ይራኮታል፣ በምድሩ ይዘላል። ደስታ ደስ ይላል መስከረም። በሙሉጌታ ተስፋዬ እንቀጥል። ደስ ይላል መስከረም። እንደ ቢራ ቢሮ፣ አበባ ለአበባ፣ አደይ እምቡር እምቡር በፍቅር ለመክረም ደስ ይላል መስከረም። ወፉ ከነጎጆ እስከ መናጆ፣ ንቡ ከነቀፎ፣ መረባ ከነርፎ፣ በአደይ ለምለም ክብር ለመስከረም ክብር፣ ቅዱስ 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 የዓመት አስራት ሊያፈስ ሊያስገባለት ግብር በዝማሬ ሲያብር አንጀት ሲበረብር ደስ ይላል መስከረም።
እቲ አደይ አበባ የሶሪት ላባ፣ እቲ አደይ ነው ብዬ ጤፍ አርሞ ውዬ።
እንዲህም ሆኖ በመስከረም አዲስ ነገር አይጠፋም። ለዚያም ይሆናል ጉድ ሳይሰማ መስከረም አይጠባም ይባላል። እንዲያውም መስከረም የሚወልደው ንጉሥ የሚፈርደው አይታወቅም እያሉ ወርሁን የሚስጥር ጎተራ የሚያደርጉት አሉ። በመስከረም የተከናነበ ጉድ ሁሉ ይፋ ይሆናል። ሚስጥርም ቀስ እያለ ይጠራል እንደ ሰማዩ። የመስቀል ወፍ የጳጉሜን ትንግርተኛ ደመና ጋልባ ትመጣለች። አትዘነጋም፣ አትዘነጋምም። መንግስቱ ለማ የግጥም ጉባኤ በሚል የግጥም መድበላቸው የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል ይላሉ። ምድር ሲደላደል ማሳ ሲታደል ተወለድሁ ይላል ጦጣ። ምናልባት መስከረም ወር ሳይሆን አይቀርም የተወለደው። ለምለም እንጀራ፣ ለምለም ማሳ፣ ለምለም ነገር ማን ይጠላል? መስከረም ለምለሙ፣ መስከረም ለምለሙ፣ ብሩህ እንቁጣጣሽ ደስታ ለዓለሙ ትላለች አቀንቃኟ ጂጂ። ብናክል እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፍ አረሞ ውዬ አዲስ የመንፈስ ውል ከመስከረም ጋር አይጠፋም። ምድሩም ህዋውም ጨለማውን ይዞ አይጎተትም። ብርሃን ሲዞር ውሎ ሲዞር ያድራል እንጂ።
እቲ አደይ አበባ የሶሪት ላባ፣ እቲ አደይ ነው ብዬ ጤፍ አርሞ ውዬ፣ እቲ አደይ አበባ የሶሪት።